ኢትዮጵያ ሕዝቦች በደህና ሰንብቱ፣ ቫይረስ መጥቶልናል። ኮሮና የሚባል ኮሮና በአደባባይ መስፋፋት ጀምሯል።
ቀደም ሲል የሰማችሁት መዝሙር መልእክት በህፃን አምራን መስፍን እና እህቷ ነው የተላለፈው። የኮሮና በሽታ በሀገራችን መስፋፋት ከጀመረ ወይ ደግሞ ከገባ ጀምሮ የተለያዩ መልእክቶች ተላልፈዋል። እንግዲህ ለምን የአምራን መስፍንን መርጠህ አሰማን ለምትሉኝ እንግዲህ ዛሬ በጣም አስደንጋጭ የሆነ መረጃ ሰምተናል። አርቲስት መስፍን ጌታቸው በኮሮና ህይወቱ አልፏል። እንግዲህ መዝሙሩን የዘመረችው ብዙዎቻችን በዘመን ድራማ የምናውቃት ልጁ አምራን መስፍን ናት። ለዛ ነው ያንን ያስቀደም ነው።
አንቺ ሌባ!
ሌባ አይደለሁም፣ ሌባ አትበለኝ።
መስፍኔ እንግዲህ ሳምንት ባልሞላ ውስጥ ነው ህይወቱ ያለፈው በኮሮና ምክንያት። መስፍን ጌታቸው እንግዲህ ብዙዎቻችን የኢትዮጵያ ሕዝብ ሊያውቀው የቻለው ወይ ደግሞ በጣም ተወዳጅ ሊያደርጉት የቻሉት ስራዎች ዋና ዋናዎቹ የመጀመሪያው እንግዲህ ሰው ለሰው ተከታታይ ድራማ ነው። እንደዚሁም ዙምራ ፊልም፣ አሁን በቅርብ ደግሞ የተጠናቀቀው ዘመን ድራማ ደራሲ ነው መስፍኔ። እንደዚሁም የአምራን መስፍን አባት ነው። መስፍኔ እንግዲህ በየካ ኮተቤ ሆስፒታል በሕክምና ሲረዳ ቆይቶ ዛሬ ሚያዝያ 17 2013 ዓ.ም ህይወቱ አልፏል።
ይሄ ስራ አንዳንዴ ምን አለው መሰለህ፣ እንደ መለከፍ የምትሆንበት ነገር አለ። በቃ ውስጥ ከገባ የምትለቀው አይደለም።
እንግዲህ ይህንን አስመልክቶ የሸገር ኤፍኤም 107.8 ጓደኛው ምስጋናው ታደሰ አንድ ጽሁፍ ስለ አሟሟቱ፣ ስለ ሁኔታው አጋርቶናል። እሱን አጋራቸዋለሁ። እንደዚህ ይላል። ሐዘንህን እንዴት እችለዋለሁ? እጅግ የምወደው ሀሳቤን፣ ተቆርቋሬን፣ ስለ መልካም ባህሪውና ስለ ድንቅ ስብዕናው እንከን የማላወጣለት ታላቅ ወንድሜን አርቲስት መስፍን ጌታቸውን የዙምራ ፊልም፣ የሰው ለሰውና የዘመን ድራማ ተከታታይ የቴሌቪዥን ድራማዎች ደራሲና ተዋናይ በሞት መነጠቄን ከደቂቃዎች በፊት ተረዳሁኝ። መስፍኔ ከሳምንት በፊት እኮ ደውዬልህ ነበር። ከተቀላለድን በኋላ ሀረር በቃችሁ፣ ተመለስና ስራህን ጀምር፣ የሀረር እረፍት ይበቃሃል። እዚህ ደግሞ እኔ ጋር ሆነህ በቂ እረፍት እያደረግክ ስራህን ትሰራለህ። የምር ምስጌ ናፍቀኸኛል፣ ናልኝ እስቲ ስትለኝ እኮ እየቀለድክ እንጂ እየተሰናበትከኝ አልመሰለኝም ነበር። ከ3 ቀናት በፊት ደውዬልህ አላነሳ ስትለኝ ተበሳጭቼብህ ነበር። ለካ መበሳጨት የነበረብኝ አጠገብህ ሆኜ ባለመሰናበቴ በእኔ ነበር። አሁን ይህን ሀዘን እኔና በዙሪያ ያለን ሁሉ እንዴት እንችለዋለን? ይላል። ከዛውም ይህንን ፎቶ አጋርቶናል ማለት ነው። እንግዲህ መስፍኔ በሳምንት ባልሞላ ውስጥ ነው በየካ ሆስፒታል ሲረዳ ቆይቶ በጣም በሚገርም ፍጥነት እየተስፋፋ የመጣውን የኮሮና ቫይረስ በኢትዮጵያ እንግዲህ መስፍኔን በዚህ መልኩ ነጥቆናል። የሚገርም ነው። በጣም የሚያሳዝን ነው። እንግዲህ የምናውቀው የቅርብ ወዳጆቻችንን እያጣን ነው የምንገኘው። እንደሚታወቀው በጣም በሽታው እየተስፋፋ ስለመጣ በተለይ ኦክሲጅን ለሚፈልጉ ሰዎች በአሁኑ ሰዓት ኦክሲጅን አግኝቶ መታከም በጣም በጣም አስቸጋሪ ነው። ልክ እንደ ህንድ እየሆንን ነው። የራሴን ልምድ ባካፍላችሁ በአሁን ሰዓት በተለይ በተለይ ብር የሌለው ሰው ለምን በመንግስት subsidized ሆነው ኦክሲጅን በነፃ የሚያገኙ ሰዎች የሚታከሙባቸው ሐኪም ቤቶች ሞልተዋል ማለት ይቻላል። እና በአሁኑ ሰዓት እኔ በራሴ በቅርብ ዘመዴ የደረሰውን share ባደርጋችሁ እስከ 200,000 ብር ለ5 ቀን እየተከፈለ ነው ኦክሲጅን እየተገኘ ያለው፣ ሕክምና እየተደረገ ያለው። ያ ማለት በቀን እስከ 40 ሺህ ብር አካባቢ እየተከፈለ ይገኛል። ማለት ይህንን የግል ሆስፒታሎች ይህንን ነው እያስከፈሉ የሚገኙት። እንግዲህ በአሁኑ ሰዓት እንደዚህ ኮማ ውስጥ ከገባችሁ፣ ICU ውስጥ የምትገቡ አይነት ከሆነ ብር ከሌላችሁ የመትረፍ እድሉ በጣም እየጠበበ ነው። Almost ኦክሲጅን የማግኘት እድል እየተመናመነ ይገኛል። ይሄም ዋነኛው ምክንያት እንደሚታወቀው ህመምተኛው እየበዛ ስለመጣ ነው እና የኛ ሆስፒታሎች ደግሞ የተዘጋጁት ለጥቂት ሰው ነው። ስለዚህ ከአቅማቸው በላይ ስለሆነ ምንም ማድረግ አልቻሉም። ስለዚህ እባካችሁ እንጠንቀቅ። መስፍን ጌታቸውን፣ አርቲስት መስፍን ጌታቸውን እንግዲህ በዚህ በሚያሳዝን ሁኔታ ነው ያጣነው ማለት ነው። ሳምንት ባልሞላ ጊዜ ውስጥ ነው መስፍኔን ያጣነው። ራሳችን ላይ ወገናችን ላይ ከመድረሱ በፊት ጥንቃቄ እናድርግ። ፈጣሪ ይጠብቀን ነው የምንለው። ቤተሰቦች ለልጆቹ፣ ለባለቤቱና ለእናት አባቱ፣ ለጓደኞቹ መጽናናትን እመኛለሁ። ነፍስህን በአጸደ ገነት ያኖራት ፈጣሪ። ዛሬ እንግዲህ በሆሳዕና ቀን ነው ወዳጃችንን አርቲስት መስፍንን ያጣነው። ፈጣሪ እንግዲህ በቀኙ ያውልህ ነው የምለው። አዲስ አውቶች ነን። ደግሜ እስከማገኛችሁ በሰላም ጠብቁኝ። አመሰግናለሁኝ። ደህና ደሩ።